ተመልሰናል ተመልካቾቻችን። በጤና ይስጥልኝ ኢትዮጵያ የሁለተኛው ምዕራፋችን ላይ እንገኛለን። በሁለተኛው ምዕራፋችን ላይ ስለያዝነው ጉዳይ እንነግራችኋለን።
ሌላኛው ጉዳያችን እንግዲህ ሰኔ 7 የሚከበረው ዓለም አቀፍ የደም ለጋሾች ቀንን እንግዲህ በማስመልከት በሀገር አቀፍ ደረጃ ደም ለጋሾችን በማመስገን እንደሚከበር የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት አስታውቋል። እንግዲህ ደም መለገስ ሕይወት መለገስ ነው። ይህ ብዙ ጊዜ በልምምድ ቀላል የሚመስል ነገር ግን በዕለት ተዕለት ሕይወት ውስጥ ብዙዎችን ሕይወት ለመታደግ የሚያስችል መሰረታዊ ጉዳይ በመሆኑ ነው እንግዲህ በዓለም አቀፍ ደረጃም ትልቅ ጉዳይ በመሆኑ የዓለም የደም ለጋሾች ቀን ሰዎች ደም እንዲለግሱ ለማበረታታት በማለም ነው እንግዲህ የሚከበረው።
አዎ፣ እንግዲህ የደም ለጋሾች ቀን በሀገር አቀፍ ደረጃ ደም እንለግስ፣ ሕይወት እናጋራ፣ ዘውትር እናጋራ በሚል መሪ ቃል ይከበራል። በዝግጅቱም ደም ለጋሾችን ከማመስገን ጎን ለጎን በቀጣይነትም የደም ለጋሾችን ተሳትፎ ለማሳደግና ለማነቃቃት እንደሚሰራ ነው የተገለጸው።
እንደ ሀገር እንግዲህ ያለው የደም አቅርቦትና ፍላጎት ተመጣጣኝ እንዳልሆነ ነው የሚገለጸው። ይህንን ደም የመለገስን ጉዳይ ደግሞ ባህል ለማድረግ እንደዚህ አይነት አጋጣሚዎች ግንዛቤን በማስጨበጥ ረገድ ትልቅ አስተዋጽኦ ነው ያላቸው። እዚሁ ጉዳይ ላይ ተጨማሪ ማብራሪያዎችን እንዲሰጡን የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ እዚህ ስቱዲዮአችን ናቸው። ስለመጡልን እጅግ አድርገን እናመሰግናለን።
በድጋሚ እናመሰግናለን። እንግዲህ የደም ለጋሾች ቁጥር ምን እንደሚመስልና አቅርቦቱ ምን ደረጃ ላይ እንዳለ እናንሳ።
መልካም። ያ የደም ለጋሾች ቁጥር ከአመት አመት መሻሻል አለ ብለን ማንሳት እንችላለን። በዚህ 11 ወር ውስጥ አጠቃላይ ወደ 320 ሺህ አካባቢ ሰዎች ደም ለግሰዋል። ከአምና ወደ 10 ሺህ አካባቢ ጭማሪ ያለው ነው አጠቃላይ ስናየው። ግን ፍላጎቱ ደግሞ ከዛ በላይ በጣም እየጨመረ የመጣበት ሁኔታ አለ። የአንድ ሀገር የደም ፍላጎት የተሟላ ነው ለማለት ቢያንስ የሀገሪቱ ሕዝብ 1% ያክሉ ደም መለገስ መቻል አለበት ብሎ ያስቀምጣል የዓለም ጤና ድርጅት። ከእሱ አንጻር ስናየው እንግዲህ የሀገራችን ሕዝብ ከ100 ሚሊዮን በላይ ነው። ስለዚህ እስከ ሚሊዮን ድረስ expect ይደረጋል ማለት ነው። አሁን ያነሳሁት ቁጥር ከ11 ወር ውስጥ የሰበሰብነው ከእሱ አንጻር ስናይ ገና ብዙ በጣም ሩቅ እንደሆነ የሚያመላክት ነው። በትክክለኛውም አጠቃላይ ስናየው የደም ሕክምና የሚሰጡ ተቋማት በጣም እየሰፉ የመጡበት ሁኔታ አለ። አሁን ባለው ወደ 600 አካባቢ የመንግስት የግልንም ጨምሮ ተቋማት የደም ሕክምና ይሰጣሉ። ሕክምናው ዘርፍም specialty በጣም እየሰፋ የመጣበት ሁኔታ አለ። ተላላፊ ያልሆኑ በሽታዎችም በጣም እየሰፉ የመጡበት ሁኔታ ጭምር ስላለ ከእሱ አንጻር ያለው ፍላጎት በጣም እየጨመረ የመጣበት ሁኔታ አለ። በተለይ ሀገራችን ደም ልገሳን ስናየው አንዳንድ ወቅቶች አሉ በቂ ደም ለማግኘት የምንቸገርባቸው፣ አጽዋማት በተለይ በሚኖሩበት ጊዜ፣ ክረምት አካባቢ ላይ አብዛኛውን ጊዜ ትምህርት ቤቶች ላይ ነው ደም ማሰባሰብ ስራ የምንሰራና ትምህርት ቤቶች ዝግ ሲሆኑ የምንቸገርበት ሁኔታ አለ። አሁን ያለንበት አሁን ክረምት እየገባ ነው ያለው፣ ተማሪዎች ወደ ፈተና ይገባሉ። አሁን ሰኔ አጋማሽ አካባቢ ጀምሮ high school አካባቢ ላይ 12 ምናምን ሞዴል ፈተና አሁን ነው የሚጀምሩትና ክረምት አካባቢ ላይ አደባባይ ላይ ወጥተን ድንኳን ተክለን ማህበረሰቡን ደም ለግሱ የሚል እየለመን የምንሄድበት ሁኔታ ውስጥ እንገባና እሱ አካባቢ ጋር በጣም የምንቸገርባቸው ሁኔታዎች አሉና እንደነዚህ አይነት ችግሮችን ለመፍታት የሌሎች ያደጉ ሀገሮች ጋር የሚደረገው በተለይ ተደጋጋሚ ደም ለጋሽ መደበኛ ደም ለጋሾች ቁጥር ከፍ እንዲልና አንድ ሰው በየሶስት ወሩ ደም መለገስ ይችላል። ያን ሲያደርጉ ያን ፍላጎት የማሟላት ስራ ይሰራልና እኛ ቁጥራቸው በጣም አናሳ ነው። በመደበኛነት በተደጋጋሚ በየሶስት ወሩ መጥተው ደም የሚለግሱና ከሱ አንጻር ስናየው ያሟላነው ፍላጎት ወደ 85% አካባቢ ነው የሚሆነው። 15% የሚሆን gap አለ። ግን አሁንም ሕክምናውም የሰፋ ሲሄድና specialty የሰፋ ሲሄድ ከዛ በላይ መሄድ እንደሚችልና አጠቃላይ የዓለም ጤና ድርጅት በሚያስቀምጠው መንገድ ሰው መጥቶ ደም ማይለግስ ከሆነ የደም ሕክምና የሚፈልጉ ሰዎች still ጉዳት ላይ ሊሆኑ የሚችሉበት ሁኔታ ስላለ እሱን ታሳቢ አድርጎ ማህበረሰቡ በስፋት መጥቶ ደም እንዲለግስ የሚያስፈልግበት ሁኔታ እንዳለ ማንሳት እፈልጋለሁ።
በተለይ እንግዲህ በኢትዮጵያ ሰፊ ሕዝብ ያላት ሀገር እንደመሆኗ መጠን የደም ለጋሾቿ ከዚህ በላይ እንዲሆኑ ቀደም ሲል እርስዎ እንደገለጹት ይጠበቃል። ባህል እንዲሆን ግን በአገልግሎት በእናንተስ በኩል ምን እየተሰራ ነው? ያው አንደኛው ግንዛቤ መፍጠር ያስፈልጋል። ግን ወጥ የሆነ አሰራር ፈጥሮ ተቋማትም ራሳቸውን ችለው አንድ የበጎ ፍቃድ አገልግሎት አድርገው በሆነ በሆነ ወቅት የሚሰሩት ሳይሆን እንደ አንድ የስራ አካላቸው የሰዎችን ሕይወት ማዳን አንድ የስራቸው አካል መሆን እንደሚችል፣ ሳይጎዱ ከነሱ የሚጎል ነገር ሳይኖር የሌላ ሰው ሕይወትን መስጠት እንዲችሉ፣ እንዲሁም ደግሞ የተለያዩ አማራጮችንና ሁነቶችን በማሰናዳት ምን እየሰራችሁ ነው?
መልካም፣ እንግዲህ ዋናው ነገር የባህሪ ለውጥ ማምጣት የሚችል የግንዛቤ ፈጠራ ስራ ላይ የሚሰራው ስራ ነው። አጠቃላይ ደም ልገሳውን ወደ ባህል ያሳድጋል ተብሎ የሚታመነው። ስለዚህ ከእሱ አንጻር እንደ አገር ወደ 45 የሚሆኑ ደም ባንኮች አሉ፣ እዚህ ማዕከል ላይ ያለውን ጨምሮ። ስለዚህ የግንዛቤ ፈጠራ ስራ በተደራጀም ባልተደራጀም መንገድ የምንሰራበት ሁኔታዎች አሉ። ሰዎች ደም ሊለግሱ ሲመጡ የትምህርትና ቅስቀሳ የሚሰሩ ባለሙያዎች አብረው አሉ። በተለይ የተደራጀ ኃይል ያለበት ጋር እንደነ ትምህርት ቤት፣ የሃይማኖት ተቋማት ጋር ሲሄዱ ቀድሞ ደም ልገሳ ከሚደረግበት ቀንም ቀድሞ አንዳንዴ በቀኑም ቢሆን ሂደው ትምህርት የሚሰጡበት ሁኔታ አለ። ከዛ ባለፈ ክለባት ተደራጅተው በእነሱ በኩል እንደዚሁ እነሱን አግኝተን የቅስቀሳ ስራውንም የትምህርት ስራውንም አብረን እየሰራን በተደራጀ መንገድ መጥቶ ደም እንዲለግሱ የማድረግ ስራዎችን የምንሰራበት ሁኔታ አለ። እዚህ አዲስ አበባ ብቻ ወደ 46 የሚሆኑ ክለቦች አሉ። አንዳንዶቹ ወደ ማህበር ያደጉ አሉ። አሁን የወጣቶች ብሔራዊ የደም ለጋሾች ማህበር የሚባል አለ። እዚህ አዲስ አበባ ተደራጅቶ ቅርንጫፉ ለማስፋት ጥረት ያደረገን ያለው ሐዋሳ ላይ ጀምረዋል። ሌሎች አካባቢዎች ጋርም እንደዚሁ እየሄዱ ማህበሩን የማስፋት ስራ እየሰሩ ያሉበት ሁኔታዎች አሉ። ስለዚህ እነሱ ጋር every quarter at least በየ3 ወሩ እየተገናኘን ትምህርት ለእነሱ በደንብ እንሰጣለን። ራሳቸው ደም ይለግሳሉ። ከዛ ቅስቀሳ ላይም እንደዚሁ አብረው እንዲሰሩ የማድረግ ስራዎችን የምንሰራበት ሁኔታዎች አሉ። ትምህርት ቤቶች ላይ እንደዚሁ ተማሪዎችን በክለብ ማደራጀት፣ ተማሪዎችን ግንዛቤ ፈጠራ መስራት፣ መምህራን ጋር የጋራ ፎረም አለን። ከዛ ባለፈ ግንዛቤ ፈጠራ ላይ ሚዲያዎች ያላቸው ሚና በጣም ትልቅ ነው። ሚዲያዎች በጣም ተጽዕኖ መፍጠር የሚችሉበት ሁኔታ አለ። አሁን ባለው ሁኔታ ደግሞ ሚዲያው ከ mainstream በተጨማሪ የማህበራዊ ሚዲያም በስፋት ያለበት ሁኔታ ስላለ ማህበራዊ ሚዲያ የሚያነቁ ሰዎችም እዚህ ላይ የራሳቸው ሚና ቢጫወቱ ግንዛቤ በመፍጠር ማህበረሰቡ ወደ ተቋም መጥቶ ደም እንዲለግስ ከማድረግ አንጻር ያላቸው ፋይዳ ትልቅ ከመሆኑ ጋር ተያይዞ የሚዲያ ፎረም ቀደም ሲል ነበረ፣ መሀል ላይ የተቀዛቀዘበት ሁኔታ ነበርና እሱም በዚህ ሰሞን ላይ activate የማድረግ ስራዎችን ሰርተናል። ስለዚህ እነሱ ጋር አሁን በተደራጀ መንገድ የመንቀሳቀስ ሁኔታ አለ። ከእናንተም ጭምር የሚዲያ ፎረም አባላት አሉ። አብረው መጥተው በጋራ ግንዛቤ ፈጠራ ስራ ላይም involve ያደረጉበትና ስራውን ባለቤት ሆነው እንዲሰሩ ከማድረግ አንጻር እነሱ ጋር የሚሄድን ያለንበት ሁኔታ አለ። የእምነት ተቋማትም ጭምር እንደዚሁ በተደራጀ መንገድ ግንዛቤ ፈጠራ ስራ የምንሰራበት ሁኔታዎች አሉ። እነሱ ጋርም እንደዚሁ ፎረሞች አሉና በዛ መንገድ በተደራጀም ባልተደራጀ መንገድ እንቅስቃሴ ማድረግ ስራውን እያስቀጠልን ያለንበት ሁኔታ አለ። ግን ስራው በጣም አሁንም በደንብ መሰራት ያለበት ነው። ቅድም እንዳነሳነው ቁጥሩ በጣም አናሳ ስለሆነ አንዳንድ misconception ኖች አሉ። ከማህበረሰቡ የሚነሱ ደም ልገሳ ሲመጡ ቅጥነታቸውን አይተው ብዙ ደም የለኝም የሚል ሰው እናገኛለን። ደም ስንለግስ ለማን ነው የሚሰጥ የሚለውን በደንብ በውል አለመገንዘብ ነገሮች ይታያሉ። ስለዚህ አንዳንድ አገራዊ ሁኔታዎች ሲፈጠሩ እሱ ጋር የማያዝ ነገሮችን እዛም እዚህም እናያለን። ደም የምንለግሰው በዋናነት የደም ሕክምና የሚፈልጉት በበሽታ ምክንያት የደም እጥረት ያጋጠማቸው ወይንም በተለያዩ አደጋዎች ወሊድን ጨምሮ የደም መፍሰስ የገጠማቸው ሰዎች ናቸው ደምን የሚወስዱና ለእነሱ መሆኑን በደንብ ተገንዝቦ ደግሞ ሁሉም ሰው ደም አለው። ጤናማ እስከሆን ድረስ አንድ ሰው በ average 5 ከ6 ሊትር ደም አለው ተብሎ ነው የሚታመነውና የምንወስደው ደም ከዛው 7% አካባቢ የሚሆን ነው። 350 ሚሊ ሊትር ወይም 450 ሚሊ ሊትር ነው የምንወስድና ማንም ጤናማ ሰው ምንም አይነት ችግር ሳይፈጠርበት መስጠት የሚችለው ሁሉም ሰው ያለውም ነውና ደግሞ የሚሰጠው ዋጋውን ስናየው ህይወትን ነው የሚያጋራ። በደም እጥረት ሊጠፋ የሚችል ህይወት የማዳን ስራ ከመሆኑ ጋር ተያይዞ በጣም ትልቅ ስጦታ ነው ተብሎ የሚታመን ስጦታ ነውና እሱን ተገንዝቦ ከመሄድ አንጻር የምንሰራው ስራ በዛ መንገድ እያጠናከርን መሄድ እንዳለብን የሚያመላክት ነገር አለ ማለት ነው።
መልካም፣ እንግዲህ በየዓመቱ ሰኔ 7 የደም ለጋሾች ቀን ይከበራል አይደል? በዓለም አቀፍ ደረጃም እንደ ሀገርም እናከብረዋለን። በዚህ ወቅት ውስጥ አሁን ለምሳሌ ቀኑ ሳይደርስ በፊት ምን ምን ክንውኖች ይከናወናሉ? ምናልባት እንግዲህ ዓመቱን ጠብቀን አይደለም ደም መለገስ ካለብን በየጊዜው ማንኛውም ሰው በሚችለው አጋጣሚ ሁሉ ደምን መለገስ የሰውን ሕይወት ማዳን ነው። እርስዎም በመግቢያው ነግረውናል። ግን በየዓመቱ ሲከበር ደግሞ በበርካቶች ዘንድ ደም የመለገስ ሁነቶች ይታያሉ። ከዛ በፊትስ እናንተ ጋር ምን ምን ክንዋኔዎች ይከናወናሉ? ምን አይነት ሂደቶች ናቸው ሂደቶቹ?
የደም ለጋሾች ቀን ቅድም መግቢያ ላይ እንዳነሳችሁት መሪ ቃሉ ደም ይለግሱ፣ ህይወትን ያጋሩ፣ ዘውትር ያጋሩ የሚል ነው። እንግዲህ መሪ ቃሉ ላይ እንደምናየው ሁሌም ደም ሕክምና የሚፈልጉ ሰዎች አሉ። አንዳንዶቹ ህይወት ዘመናቸውን ጭምር የደም ሕክምና የሚፈልጉ ሰዎች አሉ። አንዳንድ የሕክምና አይነቶች አሉ። ከህፃንነት ጀምሮ የደም ሕክምና የሚፈልጉ ያን ደም የማያገኙ ከሆነ ህይወታቸውን ሊያልፉ የሚችሉ ሰዎች አሉና እሱን ታሳቢ አድርጎ ሁሌም ደም ለጋሽ መኖር እንዳለበት፣ አንድ ሰው ደግሞ በተደጋጋሚ ደም መለገስ እንዲችል ዘወትር የሚለው ስሙ እሱ መነሻ ተደርጎ የተቀመጠ ነው። ስለዚህ በደም ለጋሾች ቀን ላይ በተለይ የምናደርጋቸውን አጠቃላይ ሁኔታዎችን ስናየው አንደኛ ደም ለጋሾች ህይወት የማዳን ስራ ነው እየሰሩ ያሉት፣ ህይወት የማጋራት ስራ ነው እየሰሩ ያሉት። ስለዚህ ለእነሱ እውቅና ይገባቸዋል፣ ምስጋና ይገባቸዋል። ለእነዚህ ሰዎች እነሱን ማመስገን አንደኛው ዓላማው ነው። አጠቃላይ እንደ ዓለምም የተያዘው እኛ ሀገርም እሱን ታሳቢ ያደረገ event ኦች ጭምር ይኖረናል ብለን ነው እንግዲህ እንቅስቃሴ የምናደርገው። በየክልሉ ከፍተኛ የሆነ ደም ለጋሾች በቀኑ ላይ እንዲገኙ ተደርጎ ለእነሱ ምስጋና የምናቀርብበት እውቅና የምንሰጥበትን መርሃ ግብር አብሮ ያለው ነው እንግዲህ የሚሆነው። የዚህን ዓመት አጠቃላይ እንደ ሀገር አቀፍ አሶሳ ላይ ቤኒሻንጉል ጉሙዝ ክልል ላይ ነው እናከብራለን ብለን ያሰብነው። እዚህ አዲስ አበባ ላይም ሰፊ የሆነ የደም ለጋሽ ስላለ ከቀኑ አለፍ ያሉ ጊዜዎችንም ወስደን እዚህም event ኡን የማክበር ስራዎችን እንሰራለን። በየክልሉ ደም ባንክ ያሉባቸው አካባቢዎች ጋር እንደዚሁ ክልሎች እንደየ context ኣቸው በዓሉን የሚያከብሩበት ሁኔታ ይኖራል። የደም ለጋሾችን እውቅና መስጠት አንደኛው እና ዋናው ዓላማ ነው። ከዛ ባለፈ ሌሎች ሰዎች የእነሱን ሞዴል ተከትለው መጥተው ደም እንዲለግሱ የመቀስቀስ፣ ከዚህ በፊት ደም ለግሰው ማያውቁ ሰዎች በደም ልገሳ ላይ እንዲመጡ የትምህርት ስራዎችን፣ የቅስቀሳ ስራዎችን፣ ግንዛቤ ፈጠራ ስራዎችን የምንሰራበት ሁኔታን ታሳቢ ያደርጋል ማለት ነው። በተለይ በተለይ ቅድም እንዳነሳሁት በመደበኛነት በተደጋጋሚ ደም የሚለግሱ ሰዎች ቁጥር አናሳ ከመሆኑ ጋር ተያይዞ የደም አቅርቦቱ በፈለግነው ልክ የማይሆኑበት ሁኔታ ስላለ ሰዎች መጥተው በተደጋጋሚ ደም እንዲለግሱ ማድረግ ላይ የምንሰራው ስራ ግንዛቤ ፈጠራው አንዱ ትልቁን ቦታ የሚይዘው እሱ ነው። ደም ልገሳ ፍጹም በጎ ፈቃደኝነት ላይ መሰረት ሲያደርግ ነው ደህንነቱ የተጠበቀ ደም ሊገኝ የሚችለው ብሎ WHO ም ስታንዳርድ ያስቀምጣል። በዛ መሰረት ሰዎች በበጎ ፈቃደኝነት በራሳቸው ፈቃድ ብቻ መጥተው ደም እንዲለግሱ ማድረግ ላይም እንደዚሁ ታሳቢ እናደርጋለን። ሌላው የደም ሕክምና በባህሪው ውድ አገልግሎት ነው። ከአንድ ሰው በነፃ ደሙን ወስደን በመንግስት በኩል የሚወጣ ወጪ በጣም ቀላል አይደለም። ምርመራ ይደረጋል። የቅዝቃዜ ሰንሰለት ከደም ከተወሰደ እስከ ተቋም ድረስ በዛ ልክ ነው ሊሄድ የሚችለው። ያን አጠቃላይ ሁኔታ ስንጨምር አንድ ሰው ላይ የምንወስደው ደም ላይ መንግስት ወጪ የሚያደርገው ወደ $45 አካባቢ ይሆናል። ይሄን ወጪ ከመሸፈን አንጻር አንዳንድ ቦታዎች ጋር የሀብት እጥረት በጣም አንድ issue ነው። በተለይ ክልሎች አካባቢ ጋር ይሄ በደንብ mobilization ለመስራት አጠቃላይ ትምህርትና ቅስቀሳውን ሰርቶ ማህበረሰቡ ለማምጣት የራሱ ሀብት ይፈልጋልና በዚህ ሂደት ውስጥ ግንዛቤ መፍጠር ለመንግስት አካላትም መንግስታዊ ላልሆኑ አካላትም ግንዛቤ ፈጥሮ የደም ፕሮግራም በቂ ሀብት እንዲያገኝም ከማድረግ አንጻር የሚሰራ ስራ አንዱን ዓላማ ያደረገ ነው። ስለዚህ አሶሳ ላይ ስናከብር ቅድም እንዳልኩት የበጎ ፈቃድ ደም ለጋሾችን እውቅና እንሰጣቸዋለን። ባህላዊ ትርኢቶች አብሮ ይኖራሉ። ማርሽ ባንድ አብሮ ይኖራል። በደንብ ሞቅ ተደርጎ የሚከበርና የአንድ ቀን event ሳናደርገው ደግሞ ክረምቱን አጠቃላይ እንግዲህ ክረምት ላይ እጥረት ይገጥማል ብያቸዋለሁ። እሱን መፍታት በሚችል መንገድ ግንዛቤ እንፈጥራለን ብለን ነው እንግዲህ እንቅስቃሴ ያደረግን ያለን።
መልካም፣ እንግዲህ እጅግ አድርገን እናመሰግናለን። የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ እንግዲህ የስጦታዎች ሁሉ ስጦታ የሆነውን ደምን ለግሱ፣ ስጡ ብለው መልእክትም ሀሳብንም ስላስተላለፉ እንዲሁም እኛም ላነሳናቸው ጥያቄዎች ማብራሪያን ስለሰጡን እጅግ አድርገን እናመሰግናለን። ያማረ ቀን ይሁንልዎት።
እኔም በጣም አመሰግናለሁ።